ላይ ናችሁልኝ? ክቡራንና ክቡራት የታላቁ የማንቸስተር ዩናይትድ ደጋፊዎች፣ ስላገኘናችሁ በጣም ደስ ብሎናል። በ pre-match review ተገናኝተናል። ማንቸስተር ዩናይትድ ከኤቨርተን ጋር በኦልድትራፎርድ Theatre of Dreams የእንግሊዝ ፕሪሚየር ሊግ 13ኛ ሳምንት መርሃ ግብራቸውን ዛሬ ያደርጋሉ። ስለ ጨዋታው አንዳንድ ጉዳዮችን ልናነሳ ነው። በተለይ ደግሞ ቁጥሮችን መሰረት አድርገን ብዙ ነገር እንነጋገራለን። በሊጉ ውስጥ ማንቸስተር ዩናይትድ እንደ ኤቨርተን ያሸነፈው ቡድን የለም። በእንግሊዝ እግር ኳስ ውስጥ አንድ ቡድንን በዚህ ደረጃ ያሸነፈ በታሪክ ውስጥ የለም። ለሌላኛ ከፍ ያለ ትርጉም ላለው ጨዋታ ይጫወታሉ ማለት ነው። ራሽፎርድ በዚህ ጨዋታ ውስጥ ሁለት ጎሎች የሚያስቆጥር ከሆነ በዩናይትድ ታሪክ ውስጥ ከፍ ካሉ ተጫዋቾች እንደ አንዱ ለመሆን የሚያስችለውን ቁጥር ያገኛል። እሱንም እነግራቸዋለን። ግምት ያስተላለፋቸው ምን ይሆናል? ሩበን አሞሪም ስለ ጨዋታው ምን አይነት ሀሳቦችን ሰነዘረ? እነዚህን ጉዳዮች እያነሳ ከእናንተ ጋር ቆይታ የምናደርግ ይሆናል ማለት ነው። አብራችሁን ትቆዩ ዘንድ በፍቅር እንጠይቃለን። የምትገኙት ማን ዩናይትድ ኢንፎ ላይ ነው። Subscribe ታደርጉልን ዘንድ በፍቅር እንጠይቃለን። እንዲሁም ደግሞ ቪዲዮን ስትጀምሩ like እና share ማድረጋችሁ አይረሳ። በድጋሚ የምትገኙት ማን ዩናይትድ ኢንፎ ላይ ነው። ከመግቢያ ሙዚቃው በኋላ ስለ ጨዋታው ሀሳቦች መሰንዘር እንጀምራለን። የሩበን አሞሪም ማንቸስተር ዩናይትድ ሶስተኛ ጨዋታውን እንግዲህ ያከናውናል ማለት ነው። አንድ ጨዋታ ከሜዳው ውጭ ወደ ኤፕስዊች ታውን አቅንቶ ባለፈው ሳምንት ተመልክተን ነበረ። ጥቂት አስቸጋሪ ጨዋታ ነበረ። በሳምንቱ አጋማሽ ደግሞ ወደ ኦልድትራፎርድ መጡ። በኦልድትራፎርድ የመጀመሪያ ድላቸውን በዩሮፓ ሊግ ምሽት ቦዶ ግሊምትን ማሸነፍ ችለዋል። 1-0 የመሩት ጨዋታ ወደ 2-1 ከተቀየረ በኋላ በራስሙስ ሆይሉንድ ሁለት ድንቅ ጎሎች 3-2 ማንቸስተር ዩናይትድ ጨዋታውን አሸንፎ ሲወጣ ተመልክተናል። አሁን ሶስተኛ ጨዋታውን የሊግ የመጀመሪያ ድል ለማግኘት ነው እንግዲህ ጨዋታው የሚከናወነው ማለት ነው። ማንቸስተር ዩናይትድ ከኤቨርተን። ስለ ኤቨርተን ጥቂት ነገሮች ማለት ያለብን ይመስለኛል። ከዛ በኋላ እንመለሳለን ስለ ማንቸስተር ዩናይትድ። ባለፉት ስምንት ጨዋታዎች ኤቨርተኖች አንድ ሽንፈት ብቻ ነው ያላቸው። በጣም ጠንካራ የሚመስል የተከላካይ መስመር ዳግም ለመገንባት እየሞከሩ ይመስላሉ ሾን ዳይች። ባለፉት ስምንት ጨዋታዎች ውስጥ ሳውዛምፕተን 1-0 ካሸነፋቸው ውጭ ማንም team ኤቨርተንን ማሸነፍ አልቻለም። እንዳልኳቸው በጣም ጠንካራ የሆነ የተከላካይ መስመር ነው እየገነቡ የሚገኙት። ግን ደግሞ toothless attack ይሏቸዋል ወይም ደግሞ ጥርስ የለሽ አንበሳ እንደማለት ይሆን አላውቅም። የፊት መስመራቸው በጣም ሲበዛ ደካማ ሆኖ ነው የሚገኘው። የመጨረሻ ሶስት ጨዋታዎች ላይ ጎል አላስቆጠሩም። በዚህ ዓመት በስድስት ጨዋታ ጎል አላስቆጠሩም። ከ12 ሳምንት መርሃ ግብሮች ውስጥ በስድስት ጨዋታ ጎል አላስቆጠሩም። ከሊጉ ሲበዛ በጣም ደካማ የፊት መስመር ቡድኖች ውስጥ አንዱ ኤቨርተን ነው። ነገር ግን ደግሞ ሁለት ቡድን ብቻ ነው ከነሱ የተሻለ clean sheet ያለው ማለት ነው። በጣም አሪፍ የተከላካይ መስመር፣ በጣም ቆንጆ ግብ ጠባቂ እንዳላቸው ነገሮች ያስረዳሉ። ፒክፎርድ በአንዳንድ ውሳኔዎች ውስጥ አስቸጋሪ ወይም ደግሞ ስህተቶች የሚፈጽም ግብ ጠባቂ ቢሆንም clean sheet በመጠበቅ ውስጥ ባለፈው የውድድር ዓመት ዘንድሮም በጣም ጥሩ እንደሆነ እንመለከታለን። አራት clean sheet አላቸው በዚህ የውድድር ዓመት ማለት ነው። ከእነሱ ከፍ ብሎ የሚቀመጡ ሁለት ቡድኖች ብቻ ናቸው። ሊቨርፑል አምስት clean sheet አለው። ማንቸስተር ዩናይትድ ደግሞ ሊቨርፑል ስድስት clean sheet አለው። ማንቸስተር ዩናይትድ ደግሞ አምስት clean sheet ኦች አሏቸው ማለት ነው። ስለዚህ በሊግ ውስጥ ጠንካራ clean sheet ከሚያስመዘግቡ ቡድኖች ውስጥ እንደ አንዱ ናቸው። ሶስት game ኦችን 0-0 ተከታታይ ለመውጣት በዚህኛው ጨዋታ እንግዲህ ይጠበቃሉ። ማለት ሁለት ተከታታይ ጨዋታዎችን 0-0 ወጥተዋል። በዚህ ውድድር ዓመት ሶስት ጨዋታዎችን በአጠቃላይ 0-0 ወጥተዋል። ግን ሁለቱ ያለፉት የመጨረሻ ጨዋታዎችን 0-0 ወጥተዋል። ይሄኛውን ጨዋታ 0-0 የሚወጡ ከሆነ ሶስት ተከታታይ ጨዋታዎችን 0-0 ይወጣሉ ማለት ነው። ይህ ደግሞ ከ1972 በኋላ በሊጉ የመጀመሪያ ያደርጋቸዋል ማለት ነው። ሶስት ተከታታይ ጨዋታዎችን 0-0 የወጡ ቡድኖች ማለት ነው። በአጠቃላይ ግን በዚህ ውድድር ዓመት ሶስት ጨዋታዎችን 0-0 ወጥተዋል ማለት ነው። አሞሪም በጣም አስደናቂ የሜዳ ላይ ሪከርድ እንዳለው ይታወቃል፣ በስፖርቲንግ ሊዝበን ማለት ነው። የማንቸስተር ዩናይትድ ደጋፊዎች ያ በስፖርቲንግ ሊዝበን የነበረው አስፈሪ የሜዳ ላይ ድባብ በዩናይትድ እንዲደግምላቸው ይፈልጋሉ። ኦልድትራፎርድን ሁሉም ቡድን የሚፈሩት አስደናቂ ድባብ የሜዳ ላይ performance እንዲያሳይ ይፈልጋሉ። ምክንያቱም ባለፈው ዓመት ለምሳሌ ይህን ዓመት ባለፈው ዓመት በሜዳው ምንም አይነት ጨዋታዎችን አልተሸነፈም። ሁሉንም ጨዋታዎች ነው ማሸነፍ የቻለው በሊዝበን ማለት ነው። 73 ጎሎችን አስቆጥሮ 13 ብቻ ነው የተቆጠረባቸው ማለት ነው። ስለዚህ የኦልድትራፎርድ እንደዚህ አይነት በጣም አስደናቂ crowd አስገራሚ ሞገስ እንዲኖረው ይፈልጋሉ። ባለፈው የመጀመሪያውን ጨዋታ ቦዶ ግሊምት ማሸነፍ ችሏል። Week to week በሜዳቸው በጣም አስደናቂ እንዲሆን ይፈልጋሉ ማለት ነው ማንቸስተር ዩናይትዶች።
አንድ በጣም ጥሩ ሪከርድ በጨዋታ ውስጥ ለማስመዝገብ ጨዋታ የሚያከናውን ተጫዋች አለ፣ ማርከስ ራሽፎርድ። በቋሚ አሰላለፍ ውስጥ ዳግም ይመለስ አይመለስ እርግጠኞች አይደለንም። ለምሳሌ በመጀመሪያው የኢፕስዊች ታውን ጨዋታ ከአማድ የተሻገርለትን ኳስ ገና በ81ኛው ሰከንድ ማስቆጠር ችሎ ነበር። ከዛ በኋላ ግን በጨዋታው የነበረው performance ያን ያህል የሚባል አልነበርም። ሁለተኛው የሻምፒዮንስ ሊግ ጨዋታ ላይ ወደ ተጠባባቂነት ወርዶ ተመልክተነዋል። በዛሬው ጨዋታ ይኑር አይኑር እርግጠኞች አይደለንም፣ ግን ደግሞ የጎል involvement ኡ ከኤቨርተን ጋር በጣም ግሩም ነው። በሰባት ጨዋታዎች ውስጥ ወይም በመጨረሻ ሰባት ግንኙነቶች ውስጥ አምስት የጎል ተሳትፎ አለው። ሁለት ጎል ሲያደርግ ሶስት assist ኦች ማድረግ ችሏል። ሁለቱም ጎሎች ደግሞ ባለፉት ሁለት የመጨረሻ ጨዋታዎች ላይ ነበር ማስቆጠር የቻለ ማለት ነው። በዛሬው የኦልድትራፎርድ ጨዋታ ላይ ማርከስ ራሽፎርድ ሁለት ጎሎች የሚያስቆጥር ከሆነ በኦልድትራፎርድ 50 በላይ ጎል ማስቆጠር ከቻሉ ተጫዋቾች ውስጥ መቆጠር ራሱ ማስቆጠር ይችላል ማለት ነው። እና ይህ ደግሞ በጣም አስደናቂ ታሪክ ያደርገዋል ማለት 50 ጎል በሊጉ በኦልድትራፎርድ ያስቆጠረ ደግሞ ሁለት ጎሎች ብቻ ይቆጠሩታል ማለት ነው። ይሄ እንደዚህ አይነት ቁጥሮች ካሏቸው የማንቸስተር ዩናይትድ ተጫዋቾች ውስጥ አምስተኛው ወይም ስድስተኛው ተጫዋች የሚያደርገውን ታሪክ ማግኘት ይችላል ማለት ነው። ማርከስ ራሽፎርድ ለዚህ ጨዋታ ውስጥ በትኩረት የሚያደርጉ ከሆነ ይህን ታሪክ መጋራት ይችላል። የእርስ በርስ ግንኙነታቸውን እንመልከት። የዩናይትድ እና የኤቨርተንን ማለት ነው። በጨዋታ ውስጥ ዳዊት ማክኒላል በጣም የሚጠበቀው ተጫዋች ይመስለኛል። ባለፈው የውድድር ዓመት በሊግ ውስጥ በጣም ብዙ cross ካደረጉ ተጫዋቾች ውስጥ እንደ አንዱ ነው። በዚህ የውድድር ዓመት ከኤቨርተን ብቸኛ የጎል ፈጠራ ተጫዋቾች ውስጥ እንደ አንዱ ነው። ዳዊት ማክኒላልን mark ማድረግ የሚችል ከሆነ ማንቸስተር ዩናይትድ ኤቨርተኖች ጎል የማግኘት እድላቸው በጣም እየጠበበ ነው የሚመጣ ማለት ነው። Head to head ያላቸውን ቁጥር እንመልከት። እንግዲህ 41 የሊግ ጨዋታዎች ውስጥ ማንቸስተር ዩናይትድ ኤቨርተን ማሸነፍ ችሏል። ይሄ ቁጥር አንድ ቡድን አንድን ቡድን በዚህ ደረጃ ማሸነፍ አልቻለም ማለት ነው። ወይ ደግሞ አንድ ቡድን በሊግ ውስጥ አንድን ቡድን 41 ጊዜ ማሸነፍ አልቻለም ማለት ነው። ብዙ ጊዜ ማሸነፍ የቻለው ማንቸስተር ዩናይትድ፣ ብዙ ጊዜ መሸነፍ የቻለው ኤቨርተን ነው በሊጉ በታሪክ ውስጥ ማለት ነው እስካሁን ማለት ነው። እና ማንቸስተር ዩናይትድ በቀላሉ ውጤት ይዞ ከሚወጣባቸው ቡድኖች እንደ አንዱ ኤቨርተን ነው ማለት እንችላለን። 31 ጊዜ የኦልድትራፎርድ ጨዋታ ኤቨርተን አንድ ነው ማሸነፍ የቻለ ማለት ነው። ወደ ኦልድትራፎርድ away መጥቶ ኤቨርተን ማንቸስተር ዩናይትድ ማሸነፍ የቻለው በአንድ ክስተት ብቻ ነው ማለት ነው። 22 ጨዋታዎችን ተሸንፏል። ስምንት ጨዋታዎች ደግሞ አቻ ወጥቷል ማለት ነው። ዩናይትድ የመጨረሻውን አራት ከኤቨርተን ጋር ያደረጋቸውን ጨዋታዎች አራቱንም 100% ማሸነፍ ችሏል ማለት ነው። ባለፈው የውድድር ዓመት ደግሞ ታስታውሱ እንደሆነ ከኤቨርተን ጋር ነበር ለመጀመሪያ ጊዜ ማይኑ ተሰልፎ ሲጫወት የተመለከትነው ማለት ነው። በዛሬው ጨዋታም ማይኑ ወደ ቋሚ አሰላለፍ ውስጥ ተመልሶ ልንመለከት እንችላለን። የግምቱ አሰላለፍ ስነግራችሁ ጥቂት እንነጋገራለን። ሮበን አሞሪም ስለ ጨዋታው የነበረው press conference ከሐሙስ ምሽት በ post match review ሰጠ፣ ስለ ማንቸስተር ዩናይትድ ጨዋታ ማለት ነው። ማለዳ ላይ ደግሞ ለልምምድ ሊወጣ ሲል pre-match press conference ሰጠ ማለት ነው። እና ያው እንግሊዝ ውስጥ የሚያደርጋቸው የ press conference ኦች ብዛት ትንሽ እያስገረሙት ነው የሚገኙት። ጨዋታዎች ተደራርበው ስለሚከናወኑ press conference ኦችም እንደዛ ነው እየሰጣቸው ያለ። ስለ rotation ደጋግሞ ነው እንግዲህ ያወራ፣ manage ማድረግ እንዳለባቸው፣ "Manage the fitness, not the game" ነው ያለ። ጨዋታዎችን ሳይሆን ተጫዋቾችን fitness manage ማድረግ አለብኝ ነው ያለ። እና ባለፈው ሳምንት ካደረጋቸው አምስት ቅያሬዎች በቦዶ ግሊምት ጨዋታ አራቱ ከ fitness ጋር የተያያዙ እንደሆነ ማንሳት ችሏል። ስለ ማውንት አውርቶ ነበር። ማውንት ወደ አቋሙ ለመመለስ በጣም ቆርጦ እንደተነሳ ነው መናገር የቻለ። በጣም ወሳኙ ነገር ማውንት ወደ አቋሙ ለመመለስ መስራቱ ነው። ያን የሚያደርግ ከሆነ በቀላሉ ነገሮች መስተካከል ይችላሉ። ባለፈው ጨዋታ የቀየርነው ከረጅም ጊዜ ጉዳት በኋላ ስለመጣ ነው። የጨዋታ ደቂቃዎች መቀነስ ነበረብን። እንዲሁም ደግሞ ሜዳ ውስጥ ብዙ ኪሎ ሜትሮችን ለመሸፈን ሲሞክር ነበረ። ያን manage ማድረግ ነበረብን ብሎ ተናግሯል። ጨዋታውን ታሸንፋለህ ወይስ አታሸንፍም ብለው ጠይቀውት ነበር። እንደምናሸንፍ አምናለሁ። እያንዳንዱ ጨዋታ ለዛ ነው የምናደርገው። ግን ኤቨርተን በጣም ጥሩ ቡድን ነው። ጥሩ ጨዋታ ይሆናሉ፣ ያሸንፋሉ። ምክንያቱም ኤቨርተን ሊጉን የለመደ ግሩም አሰልጣኝ ያላቸው ብሎ ለሾን ዳይች ያለውን ክብር መግለጽ ችሏል። ስለ የልምምድ ሰዓቶች ማጠር ጠይቀውት ነበረ። ብዙ ልምምዶች እያረክ አይደለም ከቡድኑ ጋር፣ ጨዋታዎች ተደራርበውብሃል ብለው ጠይቀውት ነበረ እና ብዙ የ video session ይኖርሃል እንዴ ብለው ጠይቀውት አስገራሚ መልስ መልሷል። በጣም ከጋዜጠኞች ጋር interact ሊያደርገው የሚችል ወይም ደግሞ ቅርርቡን እንደገና ሊያሰፋለት የሚችል ይመስለኛል። ምክንያቱም ጋዜጠኞች እንደዚህ አይነት አሰልጣኝ አብዝተው ይወዳሉ። ቪዲዮ ነው የምታሳያቸው። ምክንያቱም የልምምድ ጊዜ በጣም ጠባብ ነው። ሐሙስ ዕለት ጨዋታ አደረግ፣ ሰኞ እና ማክሰኞ ለታ ማለት ሐሙስ ለታ ልምምድ አደረግ፣ እንግዲህ አረብና ቅዳሜ ጥቂት ልምምድ አድርገው ወደዚህ ጨዋታ የመጡት ማለት ነው። ጨዋታ ያከናወኑ ተጫዋቾች ደግሞ አርብ ልምምድ እንደማያከናውኑ ይታወቃልና ስለዛ ሲጠይቁት እግር ኳስ ተጫዋቾችን ከ12 ደቂቃ በላይ ቪዲዮ አታሳያቸው፣ በጣም ስልቹ ናቸው ነው ያለ። በጣም ስልቹ ናቸው እና የምናደርገው ነገር ያሳየናቸውን ጥቂት ቪዲዮዎች የልምምድ ሜዳ ላይ እኛ የሮጥን space ኦች እንዴት መሸፈን እንዳለባችሁ ሜዳው ላይ የምናሳያቸው አለ። ካርሎስ ለዚህ በጣም ጥሩ ምሳሌ ነው። ካርሎስ አጥቂዎችን ያየባቸውን ክፍተት ወይም ደግሞ እንቅስቃሴያቸውን በተናጥል የሜዳ pitch ላይ ሆኖ እንዴት መቆም እንዳለባቸው እዛው pitch ላይ ነው የሚያሳያቸውና ለእግር ኳስ ተጫዋቾች ከ12 ደቂቃ በላይ የረዘመ የቪዲዮ ምልከታ ታሳያቸውም ያቋርጡታል ነው ያለ፣ ወይም ደግሞ ትኩረታቸውን ያጣሉ በማለት ነው መናገር የቻለ ማለት ነው። እንዳልኳችሁ ስለ rotation ደጋግሞ ነው እየተነጋገረ የሚገኘው። ኳሶችን ተቆጣጥረን መጫወት አለብን አለ። ምክንያቱም ለ recovery ያለን ጊዜ በጣም ጥቂት ነው። ለምሳሌ ዛሬ አለ፣ ይሄን press conference ሰጥ ዓርብ ዕለት ነው። ትናንትና ጨዋታ ያላከናወኑ ተጫዋቾች ብቻ ይዤ ነው ልምምድ ማከናወን። ሌሎቹ የመጀመሪያ አጋማሽ የነበሩ ተጫዋቾች በሙሉ ረፍት ይሰጣቸዋል አለ። ስለዚህ ሁሉንም ተጫዋቾች ማገኛቸው ቅዳሜ ነው አለ። ቅዳሜ ነው warm upping training ብቻ የምናከናውን። ስለዚህ ስለ recovery መጨነቅ አለብን። Recovery ዎቻችን አስቸጋሪ እንዳይሆንብን ሜዳ ውስጥ ጨዋታው manage ማድረግ አለብን። Physically ያችንን በደንብ መጠበቅ አለብን በማለት ነው የተናገረ። ሁሌም ከተጫዋቾች የሚፈልገው ግን አንድ ነገር ነው በማለት ብዙ አሰልጣኞች የሚፈልጉት ፔፕ ጋርዲዮላ፣ ሚኬል አርቴታ፣ አርኔ ስሎት አሁን ወጥቶ እንደተናገረው፣ ለምሳሌ አርኔ ስሎት ከኖቲንግሃም ፎረስት የመጀመሪያ የሊጉ ብቸኛ ሽንፈት ሲሸነፍ ጨዋታውን የተሸነፍንበት ዋና ምክንያት physical fitness ነው፣ አንድ ለአንድ እያንዳንዱ ሁኔታ አጥተናል በማለት ተናግሮ ነበር። ሩበን አሞሪም ይህን ማድረግ ይቻላል። ከተጫዋቾች የሚፈልገው ነገር የአንድ ለአንድ ግንኙነታቸውን በብቃት ሲወጡ መመልከት ነው። ምክንያቱም የአንድ ለአንድ ግንኙነቶችን የምታሸንፍ ከሆነ አለ የተቃራኒ ቡድን የመከላከል structure በቀላሉ ማፍረስ ትችላለህ፣ ወይ ደግሞ space ማግኘት ትችላለህ። ስለዚህ ከተጫዋቾች ሁልጊዜም ስለ አንድ ለአንድ ግንኙነት እንዲጨነቁ ነው የምነግራቸው። ስለዛ ነው እየሰራን የምንገኘው በማለት ስለ duel ያለውን አመለካከት እንደ ሌሎች አሰልጣኞች ሁሉ ወሳኝ እንደሆነ የጠቆመበትን ነገር መናገር ችሏል። ጆን ብሩክስ በመሀል ዳኝነት የሚመሩት ይህን ጨዋታ ማንቸስተር ዩናይትድ ይኖረዋል ተብሎ የሚገመተው የጨዋታ አቀራረብ ውስጥ ጥቂት rotation ይኖራል፣ ግን የእኛ ግምቱ ያስተላልፍ ይሄ ይሆናል። ኦናና ያው በግብ ጠባቂነት ይኖራል። የ player of the month እጩ ነው። ኦናና፣ ማዝራዊና አማድ ሶስቱም ተጫዋቾች በዚህ ጨዋታ ላይ ይኖራሉ ብለን እንገምታለን። የወሩ ማንቸስተር ዩናይትድ የኮከብ ተጫዋቾች እጩ ውስጥ ያሉት ማለት ነው። በተከላካይ መስመር ውስጥ ማዝራዊ፣ ዲሊትና ሊቻ፣ ሊሳንድሮ ማርቲኔዝ ይኖራሉ። መሀል ላይ ማይኖ ከካስሜሮ ጋር ይጣምራሉ ብለን እንጠብቃለን። ሁለቱም አዲስ የአማካኝ ጥምረት ማለት ነው። እንግዲህ ግምታችን ነው። ማይኖም እስካሁን ጨዋታውን አላከናወንም። ለአሰልጣኝ ሩበን አሞሪም እንዲሁም ደግሞ ካሴሚሮ ባለፈው በተከላካይ ስፍራ ቦታ ላይ ዲሌትን ቀይሮ ነው የተመለከትነው። በአማካይ ስፍራ ውስጥ ሁለቱን ያጣምራል ብዬ ገምታለሁ። ዳሎት ይመለሳል በግራ wing back ነት፣ አማድ እንዲሁም ደግሞ አንቶኒን ተክቶ ይጫወታል ብለን እናስባለን። ብሩኖ እና ጋርናቾ ከሆይሉንድ ጀርባ ላይ ይኖራሉ ብለን እናስባለን። ብሩኖ ባለፈው የአማካይ ስፍራ ተጫዋች ነበር። አሁን ደግሞ የአጥቂ አማካይ ሆኖ ከአጥቂ ጀርባ ላይ እንመለከታለን ብለን እናስባለን። ኦፕታ ጨዋታውን የማሸነፍ ግምቱን በርቀት ለማንቸስተር ዩናይትድ ሰጥቷል። 57.5% ይህን ጨዋታ ማንቸስተር ዩናይትድ ያሸንፋል ሲል 20.4% ደግሞ ለኤቨርተን ግምቱን ሰጥቷል። 22.1% ደግሞ ጨዋታው በአቻ ውጤት የመጠናቀቅ እድል አለው ብሏል። የእናንተ ግምት ምንድን ነው? አስቀምጡልን እስኪ። ከምሽት 10 ሰዓት አካባቢ ላይ የሚከናወነውን ጨዋታ ማን ያሸንፋል? ግምታችሁን አስቀምጡልን። ቀናችሁ መልካም ይሁን። መልካም ጨዋታ።